ማንቸስተር ዩናይትድ ለቦሎኛው አጥቂ ጆሹዋ ዘርክዚ ጥያቄ አቅርቦ almost የውል ማፍረሻ የሆነውን 34 ሚሊዮን ፓውንድ ለመክፈል almost ተስማምቷል። አሁን የቀረው ይህ ተጫዋች በኤሲ ሚላን በጣም በጥብቅ ይፈለግ ነበር። ስለዚህ ይህንን በማወቅ ተጫዋቹን ወደ ማንቸስተር ዩናይትድ እንዲመጣ ማሳመን ነበር። ይህንን ደግሞ ኤሪክ ቴንሃግ በማከናወን ሙሉ በሙሉ አሳምኖታል ማለት ይቻላል። ከኤሲ ሚላን ጋር ከየካቲት ጀምሮ ተስማምቶ ነበር። ነገር ግን ችግር የፈጠረው የሚኖ ራዮላ፣ የእሱ agent የሆነው ማለት ነው፣ እሱን ማሳመን ላይ ነው። ምክንያቱም 15 ሚሊዮን ዩሮ ወይም 13 ሚሊዮን ፓውንድ ጠይቋል። ማንቸስተር ዩናይትዶች ግን 8 ሚሊዮን ፓውንድ ለእሱ ለመክፈል፣ በአጠቃላይ ለተጫዋቹ 42 ሚሊዮን ፓውንድ ለመክፈል ነው ፍላጎታቸው። ነገር ግን የሚኖ ራዮላ agent ኡ በአጠቃላይ 47 ሚሊዮን ፓውንድ ተጫዋቹ እንዲወጣበት ይፈልጋሉ። ስለዚህ የ5 ሚሊዮን ፓውንድ ዋጋ ነው። ማንቸስተር ዩናይትድ ጠበቅ አድርገው ተደራድረው ይህንን ተጫዋች ማዘዋወር ይፈልጋሉ። ውድ አድማጮቻችን፣ ስለ ጆሹዋ ዘርክዚ ምን ታስባላችሁ? የማንቸስተር ዩናይትድ ደጋፊዎች comment መስጫ box ላይ አስቀምጡልን። ወደ ማንቸስተር ዩናይትድ ግን የመምጣቱ ጉዳይ almost 95% ማለት ይቻላል የተጠናቀቀ ይመስላል። ይህንን የምትከታተሉ like፣ share፣ comment፣ subscribe አይረሳ። ይህ ያያ ስፖርት ነው። ማንቸስተር ዩናይትድ እንግዲህ በኢኖስ ግሩፕ ለውጥ እንዳመጣ የሚታወስ ነው። ምክንያቱም በአመራር ሂደት፣ በተጫዋች አመላመል ሂደት እንዲሁም የሚያደርጉበት ተጽዕኖ ከፍተኛ እየሆነ መጥቷል። ለምሳሌ ኦማር በራዲ አሁን CEO ነው። ዳን አሽወርዝ sporting director ሆኗል። ጀሰን ዊልኮክስ እንዲሱ ደግሞ የ technical director ሆኖ እየሰራ ነው። ከዛም ውጭ ክሪስቶፈር ቪቬል መጥቷል። ክሪስቶፈር ቪቬል ደግሞ የማንቸስተር ዩናይትድ የምልመላ ክፍል ኃላፊ ይሆናል። ከዛም ውጭ የኤሪክ ቴንሃግ ውል መራዘሙ የሚታወስ ነው። ስለዚህ ያንን ተከትሎ የማንቸስተር ዩናይትድ የእሳቸውን ረዳት አሰልጣኞች ደግሞ ማብዛቱ የሚታወቅ ነው። ሩድ ቫን ኒስተልሮይ እንዲሁም ሬን ሃክ እንግዲህ ከኤግልስ መጥተዋል። ከዛም ውጭ አሁን ደግሞ የግብ ጠባቂ አሰልጣኝ የሆኑ ከአያክስ ቴን ፎሎርን አምጥተዋል። ቴን ፎለር በጣም የሚደነቅ፣ በበርንሌይ ጥሩ የነበረው የግብ ጠባቂ አሰልጣኝ ነው። ይህ በበርንሌይ ከካምፓኒ ጋር የሰራ፣ ከኋላ መስርቶ ለሚጫወት ቡድን ጥሩ የሚባል የግብ ጠባቂ አሰልጣኝ ነው። ስለዚህ ይህንንም የሚቀጥሩ ይሆናል። ስለዚህ ይህንን ሁሉ ለውጦችን ሲያመጡ ተጫዋቾች ምልመላ ላይ ደግሞ ጥሩ ለውጥ ያመጣውን እንግዲህ በኤሪክ ቴንሃግ እንዲሁም በጀሰን ዊልኮክስ የጸደቀውን ዘርክዚን ማስፈረም ይፈልጋሉ። ለማንቸስተር ዩናይትድ ግን ይህንን ተጫዋች ማስፈረም ከፊርማም በላይ ነው። በጣም በኤሪክ ቴንሃግም ሆነ በመልማዮቹ በጣም የሚወደድ ተጫዋች ነው። ጆሹዋ ዘርክዚ፣ ይህንን ስም መርሳት የለባችሁም። በጣም ጥሩ የሚባል ተጫዋች ነው። አምና በቦሎኛ 11 ጎሎችን እና 6 assist ኦችን በ32 ጨዋታዎች ማድረግ ችሏል። ገና 23 ዓመቱ ነው። አሁን በዩሮ 2024 ላይ ለኔዘርላንድ ብሔራዊ ቡድን እየተጫወተ ይገኛል። ስለዚህ የነ ኤርሊንግ ብሮት ሃላንድ፣ ዳርዊን ኑኔዝን እና ራስመስ ሆይሉንድን በማንቸስተር ጨምሮ የነዚህ አይነት አጥቂ አይደለም። ይህ አጥቂ የሚለየው ምንድን ነው? ቀጥተኛ የሆነው የ9 ቁጥር አጥቂ የምንለው አይነት ተጫዋች አይደለም። ከዛ ይልቅ 10 ቁጥርና በ9 ቁጥር መካከል ያለ ተጫዋች ነው። ቁመቱ ሜትር ከ93 ነው። 23 ዓመቱ ነው። እንግዲህ በጣም ጥሩ የሚባል ጉልበት ያለው አጥቂ ነው። ከዛም ውጭ physically ቁመቱ መርዘሙን ብቻ ማየት የለብንም። በጣም መሮጥ የሚችል አጥቂ ነው። ነገር ግን ይህ ሲባል ደግሞ እንደ ዌጎርስት እና እንደ ሉክ ዲዮንግ፣ ማለትም የአየር ላይ ኳስ ብቻ እንደሚጠብቁት አይነት አጥቂ ወይም ደግሞ movement ኡ ያነሰ አይነት አጥቂ አይደለም። እንግዲህ ዌጎርስት በማንቸስተር ዩናይትድ ጥሩ perform ሲያደርግ አይተነው ነበር። ወይም ደግሞ ሉክ ዲዮንግ በባርሴሎና፣ አሁን በፒኤስቪ ድንቅ ጊዜን እያሳለፈ የሚገኘውን አጥቂ፣ ማለት እነ ጅሩድ አይነት አጥቂ ሳይሆን ይሄኛው በ skillful ነው በጣም፣ ማለትም dribble በጣም ማድረግ ይችላል። ከዛም ውጭ ይህ ያደገበት አካባቢ በጣም ተጽዕኖ የፈጠረበት ይመስላል። አሁን ለምሳሌ ፓሪስ በጣም ኪሊያን ምባፔ፣ ቴሪ ኦንሪን ያወጣ ቦታ ነው። ምክንያቱም ከአስፓልት ላይ የሚጫወቱ ተጫዋቾች ስለሆኑ በጣም dribble ማድረግ፣ ኳስ መቆጣጠር፣ በትልልቅ ቡድኖችና ከግዙፍ ተከላካዮች ጋር መፋለም የሚችሉ ናቸው። ከለንደን ደግሞ ብናየው በ dribble በጣም የሚደነቀው የደቡብ ለንደን የምንለው እነ ሳንቾ፣ ኤዜ ምናምን የወጡበት አካባቢ በጣም ጥሩ የሚባል ነው። እንደዚሁ ደግሞ በሮተርዳም፣ ምዕራብ ሮተርዳም አካባቢ ዮሃን ክራይፍ courts የሚሏቸው አሉ። ዮሃን ክራይፍ የተሰየሙ፣ በኔዘርላንዳዊው እንዲሁም በባርሴሎናው legend የተሰየሙት የዮሃን ክራይፍ courts የምንላቸው የ basketball መጫወቻ ሆነው ነገር ግን እግር ኳስ የሚጫወቱባቸው 5 ለ5 ነው። በጣም ይሄ ከትልልቅ ተጫዋቾች ጋር፣ ማለት ትልልቅ physical ከሚበልጡት ጋር መጫወትን የለመደ፣ ከዛ ከ court ኦች ላይ የመጣ አይነት ተጫዋች ነው። በዛም የተነሳ ኳስን ይዞ መቆየት የሚችል፣ dribble ማድረግ በጠባብ space ኦች ውስጥ ማድረግ የሚችል አድርጎታል። ከዛም ውጭ ብልጥ ተጫዋች እንዲሆን አድርጎታል። Physical ኡ እንዲጠቀም፣ መንቀሳቀስ እንዲችል፣ ኳሶችን በደንብ control እንዲያደርግ። ይህንን ያደረገው ደግሞ በአስፓልት ላይ በተጫወተባቸው እንዲሁም perform ባደረገባቸው እነዚህ 5 ለ5 ውድድሮች በጣም ክህሎትን የሚያዳብሩ ናቸው። ስለዚህ በዛም ይመስላል። እንዲሁም በጣም በሚገርም ሁኔታ አምና እንግዲህ በቲያጎ ሞታ ስር ይህ ደግሞ ለከፍተኛው ለሆነው ለእግር ኳሱ በጣም ምርጥ ተጫዋች እንደሆነ አሳይቶታል። በተለይ ታቻምና ነው እንግዲህ ለቦሎኛ የፈረመው። በዛም አርናቶቪች እንግዲህ ቦሎኛ መልቀቁ ተከትሎ ወደ ኢንተር እሱ ተተካ። እንግዲህ በዛም ቦሎኛን ወደ ቻምፒዮንስ ሊግ መመለስ፣ ከዛም ውጭ ለቦሎኛ 11 ጎሎችን አስቆጥሯል። እንዲሁም ቲያጎ ሞታ በጣም ምስክርነቱን ለሱ ይሰጣል። የኔ አርአያ ምላቸው እነ ዝላታን ኢብራሂሞቪች ምርጥ አጥቂዎች ምላቸው አብሬያቸው የተጫወቱት ዝላታን ኢብራሂሞቪች ገብርኤል ባቲስቱታን የሚመስል ነገር አለው። ከዛ ውጭ ግን የሚገርመኝ ባርሴሎና እየተጫወትኩ ሳለ የሮናልዲኒሆን የሚመስል dribble አለው። የ dribble የማድረግ አቅሙ በጣም የተለየ ነው በማለት አስተያየቱን ሰጥቷል። ነገር ግን ያ ማለት ጆሹዋ ራሱን ጆሹዋ ነው በማለት አስተያየቱን ሰጥቷል። ሐሰተኛ 9 ቁጥር ነው ማለት ይቻላል አንዳንዴ፣ ምክንያቱም በጣም ተመልሶ ቡድኑን ድጋፍ ያደርጋል። Shoot የሚያደርገውን ራሱ ብናይ ለምሳሌ አምና 84 shoot ኦችን አድርጓል። ከነዛም ውስጥ በቀኝ እግሩ 51፣ በግራ እግሩ 27፣ በጭንቅላቱ 6 ነው ያደረገው። በጣም የሚደነቅ ነው። ሌላኛው አብሮት የሚጫወተው ሉዊስ ፈርጉሰን ስኮትላንዳዊ ተጫዋች በጣም technically በጣም ጎበዝ ነው። ከዛም ውጭ ለአንተ ድጋፉን ይሰጥህና አንተ ጠንካራ ከመሆኑ፣ ፈጣን ከመሆኑ የተነሳ አንተን በጣም ግፊት ያደርግብሃል። አንዴ እሱ እንዲሮጥ፣ አንዴ እኛ እንድንሮጥ፣ ቦታ እንድንቀያየር በማድረግ ቡድኑን በጣም ተገማችነት ያረቀዋል ይላል። ይህም የሚያሳየው ይመስላል በጣም አሁን ለምሳሌ ብዙዎቹ አጥቂዎች ማለትም እነ ሃላንድ፣ እነ በጣም የምናደንቀው ራስመስ ሆላንድን ብንወስድ፣ ከዛም ውጭ ደግሞ ኑኔዝን ብንወስድ ቀጥተኛ የሆነ አንድ አቅጣጫ አይነት ሩጫ ነው ያላቸው። ተከላካዩን penetrate በሚያደርጉበት ጊዜ ወይም ደግሞ ያንን space ከተዘጋባቸው ወደ ክንፍ መውጣትን አይፈልጉም፣ ወይም ደግሞ ወደ ኋላ መመለስን አይፈልጉም። Midfield ኡን ለማገዝ በዛ በኩል ላይ በጣም ጥሩ የምንላቸው ሃሪ ኬን፣ ካይ ሃቨርትዝን ብናይ ወደ ኋላ ተመልሰው መሀል ክፍሉን ማገዝ ላይ ጥሩ ናቸው። ይሄኛው ተከላካይ የሚለየው ግን በጣም ብልጥ ስለሆነ በተለያዩ አቅጣጫዎች space ኡን ቦታ መፈለግ ላይ እንዲሁም ደግሞ ወጦን በመጫወት ወደ መሀል በመመለስ የተከላካይ ክፍሉን በማገዝ የሚሰራ አይነት ተጫዋች ነው። ስለዚህ ማጥቃት ክፍሉን በጣም የሚያግዝ ነው የሚሆነው። ለምሳሌ ብናይ ኳሶች pass በሚደረጉበት ጊዜ 21% የሚሆኑትን ኳሶች ከፊት ነው የሚያገኛቸው፣ 20% ኡን ደግሞ ከኋላ ሆኖ ነው ኳሱን የሚጠብቅ። ስለዚህ ይህ የተለያየ አይነት style ነው። ከዛም ውጭ 19% የሚሆኑትን ኳሶች ደግሞ ጎን ለጎን በአጭር ንክኪዎች ነው የሚጠቀመው። 17% የሚሆኑትን ደግሞ ረጃጅም ኳሶችን ተጥለውለት ነው አውርዶ የሚጠቀሙ። ስለዚህ ይህ ለማንቸስተር ዩናይትድ በጣም የተለየ ነው የሚሆነው። በተለይ ከአንድሬ ኦናና የሚላኩ ረጃጅም ኳሶችን ለማብረር ከራስመስ ሆላንድ የተለየ ቁመቶች ረጅም ቁመት ስላለው፣ ከዛም ውጭ between the lines የሚላኩትን በተለይ ቦታ በጣም ስለሚቀያየር ለሊሳንድሮ ማርቲኔዝ ማቃበል የሚችሉትን ኳሶች በጣም ሊሳንድሮ ማርቲኔዝ እንደምናውቀው ከኋላ መስርቶ ሲወጣ በጣም between the line የሚያቃብላቸው ኳሶች፣ ኳሱን hold አድርጎ ይዞበት የሚወጣበት መንገድ በጣም የተለየ ነው። ስለዚህ እነዚህን ኳሶች ለመቀበል እንደ ዜርክዚ በጣም ጥሩ ተጫዋች ነው የሚሆነው ማለት ነው። ይህ ማለት ግን አሁን ለራስመስ ሆላንድ የዘርክዚ መምጣት ራሱ በጣም ጥሩ የሚባል ነው። አንደኛ ከሱ የተለየ አጥቂ ነው። ምክንያቱም ራስመስ ሆላንድ ምክንያቱም ቀጥተኛ የሆነ በቃ poacher አጥቂ ነው፣ box ውስጥ አይምርም። ስለዚህ እንዲሁም በማንቸስተር ዩናይትድ ዘንድሮ ቡድኑ በ transition በመጫወቱ ምክንያት በጣም የራስመስ ሆላንድን ወይም ብዙ ኳሶችን ማግኘት አልቻለም። ይሄኛው ተጫዋች ግን ከሱ በተቃራኒው ያሉ ብቃቶች ነው ያሉት። ስለዚህ ማንቸስተር ዩናይትድ ራሱ በጣም ይጠቀማል። ሁለቱም የተለያየ ባህሪ ያላቸው አጥቂዎችን መያዝ በጣም ለቡድኑ ጥሩ ነው የሚሆነው። በጣም ብዙ ጨዋታዎች አሉ። ሁለቱም ታዳጊዎች ናቸው። ስለዚህ ብዙ ዓመት መጫወት የሚችሉ፣ አብረው መጫወትን ካስፈለገ እንደ ኤሪክ ቴንሃግ ውሳኔ መሰረት ሁለት አጥቂ መጫወት የሚፈልጉ ከሆነ ሁለቱ አጥቂዎች በደንብ መጫወት የሚችሉ አጥቂዎችን ማድረግ የሚቻልበት ነው። ስለዚህም በማንቸስተር ዩናይትድ ድንቅ ጊዜን ማሳለፍ ይችላሉ ተብሎ ይታሰባል። ከዛም ውጭ ራስመስ ሆላንድን በጣም ያዳብረዋል። በተለይ ወደኋላ በመመለስ ይሄኛው አንደኛው አጥቂ ደግሞ ወደፊት በመውጣት በተለይ በፊት ቴቬዝ እና የሩኒ አይነት አጨዋወት፣ ሩኒ ወደኋላ መለስ በማለት ቴቬዝ ደግሞ በጣም poacher የሆነው ወደፊት አጥቂ በመሆን የፈርጉሰን አይነት ታክቲክ የሚመስል አሰላለፍ ሊያሳይ ይችላል። 4-4-2 የሚመስል አጨዋወት ከተጠቀሙ። ከዛም ውጭ ግን 4-2-3-1 የሆነውን የኤሪክ ቴን ሃግ አጨዋወትን ደግሞ በአንድ ብቸኛ አጥቂ ቢጫወቱ ከሆነ ደግሞ እንደ ጨዋታው አይነት ራስመስ ሆይሉንድንና ዜርክዚን መጠቀም ይቻላል። ምክንያቱም ሁለቱም የተለያዩ አይነት ባህሪ ስላላቸው ማለት ነው። ከዛም ውጭ አሁን በጣም የሚገርመው አሁን ራስመስ ሆይሉንድ በጣም ወደ ጎሉ ቀርቦ ነው የሚጫወተው። የዘርክዚን በምናይበት ደግሞ ወደ ጎሉ ቀርቦ ሳይሆን ወደ መሀል ክፍሉ ነው ጠጋ ብሎ የሚጫወተው። ስለዚህ ለማንቸስተር ዩናይትድ ጥሩ የሚባል ነው። በተለያየ ለምሳሌ ራስመስ ሆይሉንድን የሚያጠፋ ጨዋታ ከመጣ፣ ለምሳሌ በጣም ዝቅተኛ ቡድኖችን በሚገጥሙበት ጊዜ ራስመስ ሆይሉንድ በጣም ጥሩ ነው የሚሆነው፣ ማንቸስተር ዩናይትድ የበላይነት ኳሱን ይዞ በሚቆጣጠርበት ጊዜ። ከዛ ውጭ ግን ትልልቅ ቡድኖች በሚጫወቱበት ጊዜ ደግሞ እንደ ጆሹዋ ዚርክዚ የሆነ አይነት ተጫዋች በጣም ይጠቅማል። ምክንያቱም ኳሱን ይዞ መቆየት ይችላል። ስለዚህ ማንቸስተር ዩናይትድ ከፕረስ መውጣት ይችላል ማለት ነው። ኳሱን በመያዙ ደግሞ ለማንቸስተር ዩናይትድ የሚጠቅም ይሆናል። ያው ማንቸስተር ዩናይትድ አሁን እንደ ሌሎች ጊዜያቶች፣ ማለትም ኤሪክ ቴን ሃግ በመጡበት 2ቱ ዓመታት 188 ሚሊዮን ፓውንድ እና 125 ሚሊዮን ፓውንድ እንዳወጡበት የዝውውር አይነት ጊዜ ያሳልፋሉ ተብሎ አይጠበቅም። ምክንያቱም የ PSR ኡ በጣም ብዙ ክለቦችን ጉልበታቸውን ይዟል ማለት ይቻላል። ምክንያቱም በቀላሉ ማስፈረምን ተጫዋቾች እንዳይችሉ እያደረገ ነው። ነገር ግን ቢዝነሱን ወይም የዝውውር መስኮቱ ላይ የተጠናና ትክክለኛ የሆነ ግዢ ለማድረግ ይሞክራሉ። ስለዚህ ይህንን ተጫዋች በአጠቃላይ ፓኬጁ በ47 ሚሊዮን ፓውንድ ማስፈረም ለማንቸስተር ዩናይትድ ጥሩ የሚባል ነው። እንግዲህ ከዚህ በፊት ቦሎኛ በፊት እንግዲህ በቤልጅየም ሊግ በአንደርሌክት በቪንሰንት ካምፓኒ ስር 16 ጎሎችን ማስቆጠሩ ወይም 31 የጎል አስተዋጽኦችን ማድረጉ፣ 15 assist እና 16 assist ማድረጉ የሚታወስ ነው። በ38 የሊግ ጨዋታ። የቤልጅየም ሊግ ያው ደካማ የሚባል ነው። ምክንያቱም ከአምስቱ ትልልቆቹ ሊጎች ውስጥ አይደለም። በኢንግላንድ ወይም በፈረንሳይ፣ በስፔን፣ በጣሊያን፣ በጀርመን አይነት ሊጎች የመጀመሪያ ሊጎች የሚባሉ ናቸው። ስለዚህ የቤልጅየም ሊግ ሁለተኛ ቢሆንም በዛም ግን ጥሩ የሚባል ጊዜም በአንደርሌክት ስር አሳልፏል። ስለዚህ ጥሩ ኳስ የሚጫወት ቡድንን ካገኘ ይህ ተጫዋች በጣም ጠንካራ እንደሆነ የሚያሳይ ነው። ባለፉት 3 ዓመታት ውስጥ ሁለቴ ከ10 በላይ ጎል ማስቆጠሩ ራሱ ጥሩ የሚባል ነው። ከዛም ውጭ ለቡድኑ የተለየ position ኦችን መስጠት የሚችል ነው። ይሄ አሁን የእሱ አይነት አጥቂዎች unicorn ናቸው ማለት ይቻላል። በጣም የተለዩ ናቸው። ሜትር ከ93 ነው የሚረዝመው በአካል ብቃቱ፣ ምክንያቱም unicorn ነው የሚያስብለው ወይም ደግሞ በጣም የተለየ ነው። በጣም እንደ አጥቂ የሚያስብለው አንደኛ በአካል ብቃቱ ረጅም የሆነ፣ ሜትር ከ93 የሚረዝም፣ ፍጥነት ያለው። ስለዚህ አሁን ሁለቱም ለምሳሌ ብንወስድ ሃላንድ ያሟላል፣ ፍጥነት ያለው፣ የአካል ብቃቱ ጠንካራ የሆነ ተጫዋች ብንል፣ ነገር ግን ይሄኛው ደግሞ በጣም ጎበዝ dribbler ነው። ብቻውን እድሎችን መፍጠር የሚችል dribbler ነው። ይህ ማለት ግን ከሃላንድ ጋር እያወዳደርኩት አይደለም። ሃላንድ በራሱ ተሰጥኦ በዓለም ላይ ምርጡ አጥቂ ነው ማለት ይቻላል። በጣም ብዙ ጎሎች የሚያስቆጥረው ይሄኛው ተጫዋች ገና ያልተረጋገጠ ነው። ነገር ግን አቅምና ብቃቱ ግን ሊኖረው ይችላል። እንደ ጉድለት ወይም እንደ ደካማ ብቃት ግን የሚታየው የአየር ላይ ኳስ አጠቃቀሙ፣ ጨዋታን የመረዳት አቅሙ፣ እነዚህ ችግሮች እንዳሉበት ያሳያሉ data ዎች። እንግዲህ ጆሹዋ ዚርክዚ እንግዲህ በ2019 ነው እንግዲህ በ150 ሺህ ከፌኖርድ ያስፈረሙት ባየር ሙኒኮች መጀመሪያ። ከዛ በባየር ሙኒክ ሌዋንዶልስኪን ይተካል ተብሎ ይታሰብ ነበር። በዛም እንግዲህ በባየር ሙኒክ ገና በ18 ዓመቱ በ9 ጨዋታዎች አምስት ጎሎችን ማስቆጠር ችሎ ነበር። ከዛ በጉዳት ምክንያት ሙሉ season ኡን መጫወት ባለመቻሉ ወደ ፓርማ በውሰት ሄዶ አሁንም በፓርማ አምስት ጎሎችን ማስቆጠር ችሎ ነበር። ከዛም ወደ አንደርሌክት ሄዶ 31 ጎሎችን ተሳትፎ አድርጎ 16 ጎልና 15 assist ኦችን ማድረግ ችሎ ነበር። ከዛ ደግሞ ወደ ቦሎኛ እንግዲህ ባየር ሙኒኮች በ8.5 ሚሊዮን ፓውንድ አዘዋውሮታል። በኔግሊስማን ተመራጭ አልነበረም። ነገር ግን ባየርኖች ሌዋንዶልስኪን ይተካልናል ብለው ያስቡ ነበር። ከዛም አሁን እንግዲህ 34 ሚሊዮን ፓውንድ የባየር ሙኒክ መልሶ የመግዛት አንቀጽ ነበር። ነገር ግን አሁን ማንቸስተር ዩናይትድ ይህንን ተጫዋች በእጃቸው ማድረግ ይጠበቅባቸዋል። ምክንያቱም በኤሪክ ቴንሃግ፣ በጄሰን ዊልኮክስ እና እንዲሁም በሌሎችም በጣም የሚደነቅ ተጫዋች ነው። ከዛም ውጭ ኔዘርላንዳዊ በመሆኑም ያው ጥሩ የሆኑ በማንቸስተር ዩናይትድ በኔዘርላንዳውያን ተጫዋቾች የተሞላ ስለሆነ ጥሩ የሚባል ነው የሚሆነው። ስለዚህ ጆሹዋ ዚርክዚ ማንቸስተር ዩናይትድ የሚፈልገውና የሚወደው ተጫዋች እንደሚሆን ይጠበቃል። ይህ ያያ ስፖርት ነው።